ሰላም፣ እንዴት ናችሁ? እንግዲህ ዛሬ ይዘንላችሁ የምንቀርበው ከአሁን በፊት በኢትዮጵያ ሕዝብ እርስ በራስ የሚደረግ ግጭት ነበረ። እነዚህ ግጭቶች መንስኤያቸው አንተ ከዚህ የመጣህ ነህ፣ አንተ ደግሞ ከዚህ አይደለህም፣ ከሱዳን፣ ከሶማሌ፣ ከአፋር እየተባለ ብዙ ጊዜ ግጭቶችን የሚፈጥር ነገር ነበረና እነዚህን ነገሮች ለመመለስ ለብዙ ሰዓት ሳነብና ጥረት ሳረግ ነበረ። ዛሬ እነዚህን ነገሮች እያንዳንዳቸው የኢትዮጵያ ሕዝብ መጤ ነው ወይስ የትኛው ክልል ነው መጤ የሚለውን በደንብ ለማብራራት ተዘጋጅቼበታለሁ። እነዚህና ሌሎች ጥያቄዎችን በብሔር መሃል እነዚህ የሚነሱ ውዝግቦችን በአግባቡና በትክክለኝነት ለመመለስ ነው ዛሬ የመጣሁት። የሚነሱ ውዝግብ አሉ። እያንዳንዱ ብሔር ከስሙ ትርጉም ጀምረን በዝርዝርና ትክክለኛውን ታሪኩን እናስቀምጣለን። ከክልል አንድ እንጀምር። ክልል አንድ እንግዲህ ከስማቸው ትርጉም እንጀምርና የሚጠቀሙበት ስም ራሳቸው ለራሳቸው ነው ያወጡት። ትግሬ፣ ትግራይና ተጋሩ ይባላል። እነዚህ ስም መነሻቸው ግዕዝ ነው። ነገር ግን እያንዳንዳቸው የራሳቸው የሆነ ትርጉምና ፍቺ ያላቸው። ለምሳሌ ብንጀምር ትግሬ ከግዕዝ የመጣ፣ ትግር ከሚል ቃል የመጣ ሆኖ የኔ እንደማለት ነው። ትግራይ ማለት ደግሞ ትግሪት ከሚል ቃል የመጣ ሆኖ ፍቺው አረገች ማለት ነው። ተጋሩ የሚለው ደግሞ ድፍረት ያለው አዳኝ ሰው ማለት ነው። እነዚህ ሶስቱ ስሞች በ1850ዎቹ ነው ለጥቅም ወይም መጠቀም የጀመሩት ማለት ነው። እንግዲህ ስንቀጥል አዳምና ሔዋን የተፈጠሩት በመካከለኛው ምስራቅ አረቢያ ሆኖ የሴማዎች ቋንቋ ተፈጠረ። እነዚህ የሴማ ተናጋሪዎች በደቡብ አድርገው ወንዝ ወንዟን ይዘው በትግራይ ማለት ነው፣ በሰሜኗ ኢትዮጵያ ከ2000 ዓመት ዓለም ጀምሮ በትግራይ መኖር ጀመሩ ማለት ነው። እነዚህ እንግዲህ በሰሜኑ ክፍል መስፈራቸው አንዱ ምክንያት ይህ ነው። ስለዚህ ትግራይ ወይም ትግራዮች፣ ተጋሮች በሰሜኑ የኢትዮጵያ ክፍል ሊሰፍሩ የቻሉበት ምክንያት አንዱ ይህ ነው ማለት ነው። ሲቀጥል ኤርትራና ትግራይ አንድ ነገር ናቸው። ኤርትራ ከሳውዲና ከዩናይትድ አረብ ኤምሬት በቀይ ባህር ይዋሰናሉ። በኢትዮጵያ ለመጀመሪያ ክርስትና በአራተኛው መቶ ክፍለ ዘመን በአክሱምና እስልምና በሰባተኛው መቶ ክፍለ ዘመን በአልነጂዩ ወይም አልነጃሺ ተጀመረ። በአፍሪካ ከውጭ ሀገራት ጋር ንግድ የጀመረችው አንዷ ትግራይ ነች። ይህም ንግድ ምንድን ነው? ወርቅና ማዕድናት ለአረቦች፣ ለሮምና አውሮፓ ሀገሮች፣ ለአፍሪካ፣ ለሶማሌ፣ ሱዳንና ኬንያ ጋር የአክሱም ንግድ የሚባለው ከፍተኛ ተወዳዳሪነት ያለው የንግድ መስመር ነበረ። እነዚህ የትግራይ መነሻ ለትግራይ መፈጠር ከየት መጡ? ወዴት እየሄዱ ነው? እነዚህ ሰዎች አሁን ምን እያደረጉ ነው የሚለውን ነገር አጠር ባለ ሁኔታ በዚህ ሁኔታ አቅርቤላችኋለሁና ጥያቄ ሶስት ጥያቄዎች አሉኝ። እነዚህ ጥያቄዎች የሚያሸልሙ ጥያቄዎች ናቸው። እያንዳንዳቸው ለመለሰ፣ ሶስቱንም ለመለሰ የ200 ብር ካርድ የሚያሸልም በ30 ደቂቃ የሚመለስ ነው ማለት ነው። የመጀመሪያው ጥያቄ የትግራይ የስነ ጽሁፍ አባት የሚባለው እና በ13ኛው መቶ ክፍለ ዘመን ትግረኛ የጻፈና በ1895 ዓመተ ምህረት ጣሊያን ወስዶ ያሳተመ ሰው ማን ነው? ይህ የስነ ጽሁፍ አባት ተብሎ ይጠራል። ስማቸውን አስቀምጡ። ሁለተኛ፣ የአክሱም የንግድ መስመር ለምን ቆመ?
ይህ የቆመበትን ምክንያት አጠር ባለ ሁኔታ። ሶስተኛው በትግራይ ውቅሮ የሚገኘው መስጊድ ለምን አልነጂዮ or ደግሞ ነጃሺ ተባለ? መልሱን አስቀምጡልኝ። ሰላማችሁ ይብዛ።